كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህንን ትምህርት የምትከታተሉ ሁሉ የአላህ Subhanahu Wa Ta'ala ፍቃዱ ሆኖ ይህንን ዛሬ ኢንሻአላህ ከሱረቱ አልበቀራ ከ124ኛው ተነስተን የሚከተሉትን የቁርአን አንቀጾች እንመለከታለን ኢንሻአላህ። እነዚህ የቁርአን አንቀጾች ዛሬ የምንማራቸው የሚያተኩሩት ነብዩላህ ኢብራሂም عليه وعلى نبينا أفضل الصلاة وأزكى التسليم ባጋጠማቸው ከአላህ Subhanahu Wa Ta'ala በተሰጣቸው ፈተና ጋራ የተያያዙ ነገሮችን ይመለከታል። አላህ Subhanahu Wa Ta'ala ነብዩላህ ኢብራሂምን ብዙ ፈተናዎች ፈትኗቸዋል። አንድ ሁለት የሚል ነገር አይደለም። በጣም ቢከሊማት ነው የሚለው፣ አዋሚር ትእዛዛቶች፣ ከሊማቱ ተሕሚሉ الأوامر التكليفية የተለያዩ ሊፈጽማቸው የሚገባቸው ነገሮች ግዴታ የሆኑ ነገሮችን አላህ Subhanahu Wa Ta'ala ለኢብራሂም ያስተላለፋቸውን ትእዛዛቶች ነው የሚመለከተው። ለምሳሌ ታቦቶችን ሰባብርና አስተምራቸው ብሎ የሰጣቸውን ትእዛዝ ይመስል እንግዲህ በኢብራሂም ጊዜ ጣዖት አምላኪዎች በጣም የበላይ ሆነው ደንፍተው ማን አለብኝ ብለው ተቆጣጥረው የነበሩ ቢሆኑም ነብዩላህ ኢብራሂም ፊት ለፊት መሰባበር ባይችሉም ግን አላህ Subhanahu Wa Ta'ala አመቻችቶላቸው ለበዓል ዝግጅት በሄዱበት ጊዜ አመቻችተው ስብርብር አደረጓቸው። ሌላው ነብዩላህ ኢብራሂም عليه أفضل الصلاة عليه وعلى نبينا أفضل الصلاة وأزكى التسليم ባለቤታቸው አይወልዱም ነበር። የመጀመሪያ ባለቤታቸው ልጅ መውለድ ባለመቻላቸው በተለያዩ ምክንያቶች ሀጀርን አግብተው ሲያረግዙ አግባ ብለው ፍቃድ ሰጥተው የነበሩት ሚስታቸው በፍጹም ይህንን ማየት አልፈልግምና እባክህ ከአካባቢዬ ውሰድልኝ በሚል ያማርራሉ። ከዚያ እንግዲህ ነብዩላህ ኢብራሂም በአንድ በኩል የሚስታቸው ጉዳትን ማየት አይፈልጉም፣ በሌላ መልኩ ደግሞ ይችኛይቱም አርግዛለች፣ ሚስት ናት፣ እሷም መብት አላት፣ ምን ያድርጉ? በዚህ መካከል አላህ Subhanahu Wa Ta'ala ለነብዩላህ ኢብራሂም ትእዛዝ ሰጠ። ይዘሃት ውጣ፣ ተሰደቱ። ማን ጋር? ሀጀርን። ወዴት ወዴት እንደሚሄዱ አያውቁም። ለዚህም ነው ይዘሃት ተሰደት ሲባሉ ወዴት ነው የምሄደው ሲሉ ጅብሪል ይመራሃል ተባሉ። ጅብሪል እየመራ አምጥቶ የት ላይ ያስቀመጣቸው? መካ ላይ። የሚገርመው ስደቱ ብቻ አይደለም ፈተናው፣ ከስደቱ በኋላም የመጣው ፈተና ነው። ጥለህ ተመለስ ተባሉ። ህፃን እና አንድ ሴት ብቻ ባዶ ጫካ ላይ ጥለው እንዲሄዱ አረጋቸው አላህ። ትእዛዝ ፈተና ነው ይሄ። ሁለተኛው ሌላ ፈተናም አለ። ይህንኑ ልጅ ካደገ በኋላ ደግሞ እረዷቸው እረድ ተብለው ኢብራሂም እስማኤልን እንዲያርዱ ታዘው ሊፈጽሙት ሊተገብሩት ሲፈልጉ አላህ Subhanahu Wa Ta'ala በመካከል ጣልቃ ገብቶ ሙክት እንዲያርዱ አደረጋቸው። ሌላም ፈተና አለ። ይሄን ታላቅ ቤት ሁለታቸው ብቻ እንዲገነቡ ኢብራሂም እና እስማኤል ካዕባን የገነቡት ሁለታቸው ብቻ ናቸው። ነብዩላህ ኢብራሂም ሌላም ፈተና ተፈትነው አልፈዋል። እድሜያቸው 80 ከሆነ በኋላ እንዲገረዙ አዟቸው ተገርዘዋል። ሶላትም ዘካም ሌሎችም ትእዛዛቶችን ታዘው አክብረዋል። ታጋሽም ነበሩ። ስለዚህ አላህ Subhanahu Wa Ta'ala ابتلى عبده ኢብራሂም ባሪያውን ታላቁን ነቢይ ኢብራሂምን አላህ ፈተነና ኢብራሂም ደግሞ የታዘዙትን ሙሉ በሙሉ በመፈጸም ትእዛዛቸውን አከበሩ፣ ፈጸሙ ይላል። ወኢዝ ابتلى ኢብራሂም ረቡሁ ቢከሊማት፣ ኢብራሂም ጌታው በትእዛዛቶች የፈጸም ያዘዘበት ጊዜ የፈተነበት ጊዜንና ፈአተመሁነ በተሟላ መልኩ እንዲተጓደለ ትንሽ አዳክሞ ቀንሰው ሳይሆን ሙሉ በሙሉ የፈጸሙበትን ጊዜ አስታውሳቸው ይላል አላህ Subhanahu Wa Ta'ala። ይህንን ሲያልፉ አላህ Subhanahu Wa Ta'ala እንዲህ አላቸው፣ قال إني جاعلك للناس إماما፣ እኔ አንተን ለህዝቦች መሪ አድርጌሃለሁ፣ አርአያ እንድትሆን መርጬሃለሁ። ኢማም للناس لجميع البشر ለአደም ልጆች በጠቅላላ መሪ እንድትሆን መርጬሃለሁ። قال ومن ذريتي እኔ ብቻ ሳይሆን ይህን እድል ለዝርያዎችም አርግልኝ፣ ከዘሮችም መሪ የሚሆን አምጣልኝ አሉ። قال لا ينال عهدي الظالمين፣ ይሄ የኔ ትእዛዝ እንዲፈጸም ብያለሁ፣ ይሁንለት፣ የኢብራሂምም ዘሮች ለዚህ ይሁኑ ብያለሁ፣ መሪዎች ይሁኑ ብያለሁ። ግን لا ينال عهدي الظالمين ግፈኞች ካፊሮች ያላመኑት ይህንን እድል እንዳያገኙት ብያለሁኝ አለ አላህ። እንግዲህ ነብዩላህ ኢብራሂም ለራሳቸው ስልጣን ሲሰጣቸው፣ ለራሳቸው መሪነት ሲሰጣቸው፣ ለራሳቸው ኃላፊነት የሚችሉ መሆናቸው ታውቆ ሲመረጡ እንዴ ልጆችስ፣ ቤተሰቦችስ፣ ወገኖችስ አሉ። አላህ Subhanahu Wa Ta'ala ጥያቄህን ተቀብያለሁ፣ ግን አንድ ሸርጥ አለኝ። እሱ ምንድነው? አማኝ ከሆኑ ነው። ላ የናሉ ዐህዲ አልዛሊሚን። ሱብሃንአላህ። ኢብራሂም አብርሃም ይባላል በእኛ ጋር፣ በእኛ በአማራው አብርሃም የሚባሉት እሳቸው ናቸው። ይሄ አብርሃም የሚለው ስም ለምን በአረበኛው ኢብራሂም እንደሚባል አገራችን እንዳልተነበበ ሶሪያንያና አብራንያ የአይሁዳ ቋንቋ አይሁዳ ከአይሁዳው ጋራ በተለይ የዚህ የሃይማኖታዊ ቃሎች የአይሁዳውን ቃልም አብረው ይጠቀማሉ። ከአይሁዳው ጋራ ግንኙነት ስላለው ማለት ነው። በአብራንያ በእስራኤላውያን ቋንቋና በሱሪያንያ ቋንቋ አብርሃም ማለት አቡን ረሂሙን አዛኝ አባት ለማለት ነው። ኢብራሂም እውነትም አዛኝ ናቸው፣ እውነትም አሳቢ ናቸው። ኢብራሂም ሐሳባቸው ደግሞ አርቆ አሳቢ ናቸው። ለአባታቸው ያልተጨነቁት ጭንቀት አልነበረም። ጣዖት እያመለከ ጣዖት እየጠረበ እየሸጠ يا أبتي لم تعبد ما لا يسمع ولا يبصر ولا يغني عنك من الله شيئا፣ ይህን የጠረብከውን ምንም የማይጎዳ የማይጠቅመውን እንዴት ታመልካለህ እያሉ እየነገሩት እየመከሩት በግልጽ እየነገሩት ነበር። ያም ሆኖ ግን አባታቸው ጋር ተጣልተው አይደለም። እኛ ጋር የሆነች ቢድዓ የሰራ እንደሆነ አባታችን ወዲያውኑ ያዝልቀቁን ነው የምንለው። ከዚያ በኋላ አንድ ጊዜ ነግረነው ሁለተኛ ካዳገመን ግልምጫ ነው የሚመጣው። ከዚያ በኋላማ ካፊር ነህ፣ ፋሲቅ ነህ፣ ዚንዲቅ ነህም አይጠፋበትም። ኢብራሂም ግን እስከ መጨረሻው ድረስ حتى يا إبراهيم لئن لم تنتهي لأرجمنك واهجرني مليا ባላቸው ጊዜ ካላቆምክ ይህን ቅስቀሳህን ይህንን ሰበካህን እማታቆም ከሆንክ አስወግርሃለሁ፣ ሰብስቤ እንደ ሌባ እንደ ዱርዬ ቀጥቅጡት በድንጋይ ብዬ ነው ማስቀጠቅጥህ ሲላቸው ሰላሙን አለይክ ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ። ሰላም አባቴ ደህና ሁን፣ እኔ እንዳንተ አይደለሁም፣ አንተ የማታውቀውን እኔ አውቃለሁና እኔ እየሰጋው ያለሁት የጀሃነም ቅጣት ስለሆነ ካንተ በኩል ተስፋ የለኝም፣ ከጌታዬ ግን ተስፋ አልቆርጥምና ማርልኝ አባቴን ብዬ ለምናለሁኝ። ያን ሁሉ ጣዖት እየጠረበ እየሸጠ እንግዲህ የኡመት ሙሐመድ አለይሂ ሰላቱ ወሰላም በማስተማር በመማር ማስተማር ላይ ምን አይነት ዘዴዎች ምን አይነት ታክቲኮች መጠቀም እንዳለብን በሰፊው ነው የሚያሳየው። ኢብራሂም አዛኝ ሆነው ጣዖቶችን ሰባበሩላቸው። ስላዘኑ እኮ ነው። አንዳንዱ ሙንከሩን አለመንካት ይመስለዋል ማዘን። ላ፣ ሙንከሩን ማስወገድ ማዘን ነው። ለምን ይሄን ሙንከሩን አጥፍተህ ተሰባብረው ምንም ማድረግ አለመቻላቸውን ሲያዩ ቢማሩ ብለው ነው። ለሳቸው ከፍተኛ መስዋዕትነት እንደሚጠይቃቸው ያውቃሉ። من فعل هذا بآلهتنا፣ ይህንን ድርጊት ጣዖቶቻችን ላይ የፈጸመው ማን ነው? ሰሚዕና ፈተን يذكرهم يقال له ኢብራሂም። አንድ ኢብራሂም የሚባል ወጣት ሲያነሳሳቸው በክፉ ሲያነሳቸው ሲያናንቃቸው ሰምተን ነበር። አሁን ደግሞ እኛ ኢኒ ሰቂም ብሎ ስብሰባ አብሮ አልሄደም፣ እሱ ነው ያደረገው። ማስረጃዎች ተጠራከሩና ኢብራሂም እንደሰሩት ተረጋገጠ። አመጣቸው። ኢብራሂም ለምን እንዲያደረግ من فعل هذا بآلهتنا اسألوا كبيرهم إن كانوا ينطقون። ይኸው ትልቁ አለ አይደል? ትልቁውን ላው ላይ አንገቱ ላይ አድርጎ አይደል ያለው? እሱ ሰባብሯቸው ከሆነ ቢያንስ ቢያንስ እኔ ያመለጥኩኝ እንጂ ሌሎችን የሰባበራቸው የሆነ ሰው ነው አይናገርም። የሚመለክ ቢያንስ የመታውን አይናገርም። اسألوا كبيرهم إن كانوا ينطقون። ተመልከቱ፣ ይሄን ሁሉ መስዋዕት የሚከፍሉ ለእሳቸው እኮ አዝነው ነው እንጂ እሳቸው ከሰገዱ ከጾሙ በቃ። አንዳንዱ እኔ ከሰገድኩ እኔ ከጾምኩ ምን ቸገረኝ፣ ለምን ገብርኤል ሄዳ መስቀል አታንጠለጥልም ይላል። ላ لتأمرن بالمعروف ولتنهون عن المنكر أو ليوشكن الله أن يعمكم بعذاب ثم تدعونه فلا يستجاب لكم። أمر بالمعروف نهي عن المنكر ካላደረጋችሁ ሳር ቅጠሉን የማይለይ ቅጣት ይመጣና ከዚያ በኋላ እጃችሁን ያ ረብ ብትሉ ማዕቀብ ይጥልባችኋል አላህ። መጥፎ ነገር እየተሰራ ዝም ብለህ ልታይ አይገባህም። ልክ እንደ ኢብራሂም وإذ ابتلى إبراهيم ربه بكلمات أمر أن يأمر እስከ ድረስ إلى كسر الأصنام ومواجهة الوثنيين። አንተም በምትችለው ያህል በዚህ መልኩ ለምታስተምርበት እንቅስቃሴ ልትቀጥል ይገባል ነው። ኢብራሂም عليه وعلى نبينا أفضل الصلاة وأزكى التسليم እነዚህ ፈተናዎችን እንዳበቁ ይሄን ስልጣን ሲሰጡ ደግሞ እንዴ ይሄማ ለኔ ብቻ አይደለም መሆን ያለበት፣ ልጆችም ይሄን እድል ማግኘት አለባቸው። ያ ሰላም ያ ሰላም፣ አቡ ረሂም እውነትም አዛኝ አባት። አላህ Subhanahu Wa Ta'ala لا ينال عهد الظالمين። በልጆቹ ውስጥ እኮ ገና ካፊር ሊመጣ ነው። ከነዚህ ከሙሽሪኮች ከካፊሮች ሌላ ያለው በሙሉ ነው ይሆናል፣ ችግር የለውም። ግን ኩፍር ላይ ያለ ይሄንን አያገኝም። فإنهم لا يستحقونها فهي لا تكون إلا في أهل الخير والعدل والرحمة، لا تكون في الجبابرة القساة ولا الظالمين العتاة. الإمامة لا تنال إلا بصحة اليقين والصبر على سلوك سبيل المهتدين. بالصبر واليقين تنال الإمامة في الدين. መሪነት የሚገኘው ሊታደል የሚችለው እርግጠኛ በአላህ Subhanahu Wa Ta'ala እምነት ያለውና ታጋሽ ነው። لا تنال الإمامة في الدين إلا بالصبر واليقين. الله سبحانه وتعالى سورة السجدة ላይ وجعلناهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون. وجعلناهم أئمة መሪዎች አደረግናቸው፣ የበላዮች አደረግናቸው። ምን የሚያደርጉ? يهدون بأمرنا በእኛ ትእዛዝ መሰረት ህዝብን የሚመሩ አደረግናቸው። መቼ? ለማ ሰበሩ ታጋሽ ሲሆኑ وكانوا بآياتنا يوقنون. القيام بالتكاليف الشرعية قولا وعملا يؤهل لأن يكون صاحبه قدوة صالحة للناس. الله ያዘዛቸውን ነገሮች መፈጸም፣ አላህ የከለከላቸውን ነገር መቆጠብ፣ ከነሱ መከልከል ለሰዎች መሪነት ያበቃል። አርአያ ሊሆን ይችላል። አርአያ ማን ነው ከተባለ የአላህን Subhanahu Wa Ta'ala ዲን በሰፊው የሚተገብርና የከለከለውን የሚርቅ ሰው ነው። وإذ جعلنا البيت مثابة للناس። እንግዲህ ከኢብራሂም ፈተናዎች አንዱ ቤቱን መስራት ነው። ቤቱ ተሰራ። ይህን ቤት ምን አደረግነው? መሳበተ للناس ለሰዎች መመለሻ አደረግነው። መሳበተን መርጅዓን يتوب إليه العمار والحجاج። ዑምራ የሚያደርጉና ሐጅ የሚሰሩትም ሙዕተሚሮችም ሆኑ ሁጃጆቹ የሚመላለሱበት አደረግነው ቤቱን ይላል አላህ። جعلنا البيت الحرام مثابة للناس للعمار والحجاج مثابة للناس وأمنا سلاما ما درجناه ومن دخله كان آمنا ويتخطف الناس من حولهم وليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف. آمنا درجناه بيتون آمنا درجناه እንኳንስ ሌላው ሰው አይደለም ሌላ ሰው መጥቶ ይህንን ገሎብኛል ጠላቴ ነው እንዲህ ብሎ ሊከራከር አይደለም። አምን ነው አላህ Subhanahu Wa Ta'ala የሰጠው። እዚህ ቤት የገባ ሰው የራሱ ጭንቀት ያለበት የግል ጭንቀት ያለበት ሰው እንኳን አምን ያገኛል። ወአምናን መካነን አሚነን ያእመኑ ፊህ ኩሉ መን ደኸለ። እዚህ ቤት የገባ ሰው ሰላም የሚያገኘው በጃሂልያ ዘመን በጃሂልያ ጊዜ የአባቱን ገዳይ እንኳን ቢያገኝ ቀና ብሎ አያይም ነበር አሉ። ወአምና ሱብሃንአላህ። አንዳንድ ቡድኖች ይህን ቤት ክብሩን ከመድፈራቸው አልፈው በኢስላም ስም ለኢባዳ መጥተው እንኳን ሰላም የማይፈልጉለት አሉ። አይታችሁ ከሆነ አሁን ሺዓዎች የሚያደርጓቸው ሙከራዎች በየጊዜው የሚነካኩት ተንኮል፣ የሚያነሷቸው ችግሮች አምኑ እንዲፈርስ፣ ሰላሙ እንዲናድ፣ ሰው እንዲፈራ አምን ለመሆኑ ያለ ቀበቶ አይደል የምትገባው? የቤት እኮ በቃ ሬሳ እኮ ነው ሆነን ነው የምንሰባሰበው ሁላችን የከፈል ልብስ ለብሰን አይደል እንዴ? አምን ነው እኮ ማለት ነው አላህ። ላኪን እነዚህ የቢድዓ አስተናጋጆች ይህ አይነቱ ሰላም ደስ አይላቸውም። አላህ Subhanahu Wa Ta'ala جعلنا البيت مثابة للناس وأمنا حجاጆች ሙዕተሚሮች በሰላም ምንድነው فلا رفث ولا فسوق ولا جدال في الحج። በሶስት ነገሮች ነው ሰላም የሚጠፋው። አንደኛው በስሜት ነው። ስሜት ድንበር ያስጥሳል። ስሜት ህግ ያጠፋል፣ ሰላምም ይነሳል። በተለይ የዒባዳን ጣዕም ያጠፋዋል። ለዚህ ነው ፈላ ረፈስ አለ አላህ። እንኳን ግንኙነቱ ማውሳትም የለብህም፣ ስለዚህ ነገር ማንሳትም የለብህም ነው። الرفث هو ذكر الجماع بحضرة النساء። ስለ ስሜት ስለ ግብረ ስጋ ግንኙነት ሐጅ ኢህራም ያደረገ ሰው ማንሳት የለበትም፣ መቀላለድ እንኳን የለበትም።
طيب ሁለተኛው ወንጀል የሚያሰራው ፉሱቅ ነው፣ አመፀኝነት ነው፣ ህግ መጣስ ነው፣ አላህን መዳፈር ነው። ወደ ሐጅ የገባ ሰው ሁልጊዜም ፉሱቅ ወንጀል ነው። ላኪን ሐጅ ላይ የገባ ደግሞ የበለጠ። ሶስተኛው ሰላም የሚነሳው ጭቅጭቅ ነው፣ ክርክር ነው። በዚህ እንሂድ፣ በዚህ እንሂድ፣ ላላ በዚህ በኩል ነው፣ ይሄንን ዝጋ፣ እኔ በዚህ አልፋለሁ። አየው ያ በዚህ ዙሪያ ነው መምጣት ያለብህ። ላላ በዚሁ ማለት ይኸው እዚያ ነው ድንኳን ያለው፣ በዚህ ነው የማልፈው አይደል? ክርክር አይታችኋል። የሚና ክርክር ጠጠር ወርውረህ በዚህ ክደህ እንዲህ ዙረህ ነው የምትመጣው። ይሄ ለራሱ እዚያ ቁጭ ብለው አስተናጋጆች ያዩት ነገር ነው አይደል? የለም በቀጥታ እኔ እዚህ ነው ጠጠር የወረወርኩት አይደል? አዎ በዚሁ ነው ዙሬ የምሄደው አይደለም። ምን ችግር አለው? አንተ ያዘዝህን አስተናጋጅ የምትቀበል። ድሮ አውቶቡስ ተራ የክፍለ ሀገር አውቶቡስ ስንሳፈር ሰው ሁሉ የመጀመሪያ ወንበር አካባቢ ለመሆን ከፍተኛ ጦርነት ነበር በሩ ላይ አታስታውሱም? ከዛ የሚያረጉት ነገር አጡ። የሚያረጉት ነገር እዚህ በር ላይ ያሰልፉና እንዲህ አዙረው በዚያ ዙረህ መተህ ነው የምትገባው ይለዋል። በዚህ ነው የምገባ ብሎ እምቢ ይል ነበር ሰው አይል ትሄዳለህ። አሁንም ረሚል ጀመራት ጀምረተል አቀባ እዚህ ካለ በዚህ ወርውረህ በዚህ ዙረህ እዚህ መተህ እዚህ ነው ድንኳን መምጣት ካለበት እንዲህ ዞራለሁ አይባልም። አምን ነው ደግሞ ኃላፊነት የተሰጠው አካል ያስተናገደ ነው። ሰርግ ተጠርተህ እንኳን ይሄን የአላህ ቤት ዒባዳ ሐጅን ያህል አይደለም ሰርግ ተጠርቶ የሄደ ሰው እዚህ ገና ትታጠባለህ፣ የለም እዚህ አይደለም እዚህ የሚታጠበው፣ እዚያ ትታጠባለህ፣ እዚያ ትበላለህ፣ እዚህ ትቀመጣለህ ቢሉ የለም እዚህ መቀመጫው ላይ መታጠብ አለብኝ ትላለህ ብትል ሰው ምን ይላል? ምን አይደል? ትንሽ እንዴት ነው አሞሃል ነው የሚሉ። طيب أنت ዓለም አቀፍ የአላህ ስብሰባ አላህ የጠራው ስብሰባ وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ትመጣና ሰላም ትረብሻለህ። ማንም ይሁን ማን እኔ የዛሬ ስንት ዓመትም አስታውሳለሁ። ስንት ነው 1407 ላይ ሐረም በሩ ፊት ለፊት መክተበት አልሐረም المكي ላይ መነሻው ምን እንደሆነ ባላቅም ተኩስ ሰው የተላለቀበት ተኩስ ነበር። በኋላ ማናቸው ሲባል ኢራኖች ምን እያደረጉ ነው ስንል አላሁ አክበር እያሉ መጥተው ለበይክ ብለው አንድ ላይ ተሰብስበው ለበይክ አላሁመ ለበይክ ልክ ልክ ያደረግ ቁርአን ብትቀራ ብትሰግድ አትሰማማ ብትል እንኳን አይሰማም። وإذ جعلنا البيت مثابة للناس ለሰዎች መሰባሰቢያ ነው፣ ሰዎች መምጫ ነው። ሰው እንደው ጭንቅ ሲላቸው ኑሮ ሲጠባቸው መጥተው እኮ ነው ሐረም ቁጭ ብለው እንደው ኢባዳቸውን አድርገው ሲሄዱ ይከፈትላቸዋል። አሁን ግን ሐረም መጥተው እንዲፈሩ ያ አላህ። واتخذوا من مقام إبراهيم مصلى ከኢብራሂም መቋሚያ አጠገብ መስገጃ ያዙ ይኑራችሁ ስገዱ ማለቱ ነው። ሁልጊዜ እዚያች የኔ ቦታ ናት ብለህ ያሰብያለሁ ብለህ ምንጣፍህን አንጥፈህ አልለቅም ካልክ ያው ይረመርሙሃል። እኔም ቸገረኝ። ሰሉ ማለት ነው። ግን ጧፍ ስትጨርሱ ነብዩ አለይሂ ሰላቱ ወሰላም የዚህን አያ ትርጉሙን ነግረውናል። ምን አድርገው ነው? ጧፍ ከጨረሱ በኋላ መቃሙ ኢብራሂም አጠገብ ሰላት ይሰግዳሉ። መቃሙ ኢብራሂም አጠገብ ካልሰገድኩ ብለህ አሁን ደግሞ ግብ ግብ አትፍጠር። ጧፉ በጣም በዝቷል ሰው እለፍ። መቃሙ ኢብራሂም ይቀጥላል። አልፋ አልፋ እዚያ ግድም አልተመቸህም፣ የትም ቦታ ላይ ስገድ፣ የትም ቦታ ላይ በስ መካ እንትን ከማን ነው መስጂዱ ጋር ውስጥ መሆኑ እንጂ። واتخذوا من مقام إبراهيم مصلى الحجر الذي كان قد قام عليه إبراهيم أيام كان يبني البيت። ይህ ቤት ምንድነው? ይሄ ድንጋይ ይሄ ቦታው መቃም ነቢዩላህ ኢብራሂም መስጂዱን ሲሰሩ ይቆሙበት የነበሩ ይህ ነቢዩላህ ኢብራሂም በእግራቸው አይተሃል፣ ድርፍስ አድርገውት መቋሚያቸው ቦታው ምልክቱ። አንዳንዱ ምን እያለ ነው እንዳንተ ያንተን እድል በሰጠኝ ነገር ነው በቆሙበት ወይስ ምን አድርግ ነው አላየህም?
ምንም አለ አላ እንደሱ ማለት አይደለም። ወተኺዙ ሚን መቃም ኢብራሂም ሙሰላ ማለት አጠገቡ ስገዱ ነው። ይሄንን ኢብራሂምን መቃሙን ለምን አስቀረው አላህ? للعبرة ወኢላ እዛ በድንጋዩ ላይ የሚያምን ሰው በዛም ድንጋይ ይሁን በሐጀር ላስወድም ይሁን ሩክነል የማኒም ላይ የሆነ ነገር ሐጃ ያወጣሉ ብሎ ካመነ ሻሃዳ ማድረግ አለበት። ባዲስ ኢብራሂም አለይሂ ሰላም ሲገነቡ ይህን ቤት እያደገ ሲሄድ መቋሚያ ፈለጉና እዚያ ላይ ቆሙ። ያ ሰላም ረጅም ናቸው እሳቸው። በዚያ ላይ ቆመው ከታች እስማኤል ያቀብሏቸዋል። ገነቡ። وعهدنا إلى إبراهيم وإسماعيل ወደ ኢብራሂምና ወደ እስማኤል አስተላለፍነ أن طهرا بيتي للطائفين والعاكفين والركع السجود። أن طهرا አጽዱ ብዬ ኢብራሂም እስማኤል ቤቴን አጽዱ፣ ቤቴ ጸድቶ መጠበቅ አለበት። ለማን ቤቱ ጸድቶ ለማን ነው? للطائفين ለጧፍ አድራጊዎች። ጧፍ አድራጊዎች የተከበሩ የአላህ እንግዶች ናቸው። ወፍዱላህ ከዓለም ጓጉቶ ስንት አልቅሶ እናንተ እኮ እዚህ አጠገባችሁ ስለሆነ እኮ ነው እንዲህ በቀላሉ የምታወቅ። አንድ ጊዜ በእድሜው እዚህ ቤት ጋር ለመምጣት እድል ያላገኘ ስንት እንደሚያለቅስ ታውቃላችሁ። እነዚያ አልቅሰው የመጡ ሰዎች ባሮቼ ጸድቶ ማግኘት አለባቸው ይህን ቤት። አንጠሂራ አሁን አይደለም በኢብራሂምና በእስማኤል ጊዜ ማጽዳቱ ከየት ይጀምራል? አዎ ቆሻሻም እንዳይኖረው፣ ጉድፍ እንዳይኖረው፣ ሽርክም እንዳይኖረው፣ ሽርክ ያለበት ኩፍር ያለበት ቢድዓም እንዳይኖረው፣ ሙንከርም እንዳይኖረው አጽዱ የሚለው ነገር بمعنى الكلمة بما تعنيه الكلمة ይሄ ማጽዳት የሚለው ቃል የሚመለከተው የሚያጠቃልለውን ቃል በጠቅላላ ተርጉሙት። አንጠሂራ አጽዱ ብሎ ብዬ ላኩኝ ይላል አላህ። በይቲ ቤቴን አለው። አየህ የአላህ ቤት የአላህ ቤት ማለት ነው بيت يعبد فيه الله سبحانه وتعالى الله ብቻ የሚመለክበት أن المساجد لله فلا تدعوا مع الله أحدا። መስጂድ የተባለ ሁሉ በሙሉ የአላህ ነው። መስጂዶች በጠቅላላ የማን ናቸው? የአላህ ናቸው። ومن المساجد الكعبة። أن طهر بيتي للطائفين والعاكفين ለተቀማጮችም اعتكاፍ ለሚያደርጉትም። አየህ ጧፍ ብቻ አይደለም። አንዳንዱ ጧፍ አድርጎ የሚሄድ አለ የቸኮለ፣ ላ እዚያው የሚቀመጥም አለ። ዓኪፎች አሉ። والركع السجود ሩኩዕና ስጁድ ለሚያደርጉት ሰጋጆችም ለሶላተኞችም የዒባዳ ዘርፎችን እንዴት እንዳወሳቸው ተመልከት። ካዕባ ላይ መደረግ ያለባቸው ዒባዳዎች ጠዋፍ አንደኛ፣ ከዚያ ቁጭ ብሎ ተፈኩር፣ ዚክር፣ ቁርአን መቅራት፣ ከዚያ ሶላት። وإذ قال إبراهيم ኢብራሂም ለጌታው ያለበትን አስታውስ። ረቢ ጌታዬ ሆይ اجعل هذا ይሄን ቤት አርግልኝ፣ هذا البلد ይላል ሌላ ቦታ ላይ اجعل هذا ይሄን አርገው بلدا آمنا ሰላም ሀገር አርገው፣ የሰላም ቤት አርገው፣ የሰላም ሀገር ይሁን። بلدا ذا أمن ሰላም ያለበት ቤት አድርገዋል አላህ። ለኢብራሂም አላህ Subhanahu Wa Ta'ala አምናለው ብሎ እንደነገረን ሁሉ የኢብራሂም መቋሚያ የኢብራሂም የግንባታ ስራቸውን እንደነገረን ሁሉ ኢብራሂም ደግሞ ምን አሉ? ይሄ ቤት በለደን አሚነን ነው። እሱ ራሱ ብሎን የለም እንዴ? ወይጀዐልና البيت مثابة للناس ወአምነን ብሎ ነበር። ኢብራሂምም እንደው አድርገዋል እንደሰሩ ማለት ነው።
ወርዙቅ አህለሁ ሚነ الثمرات የመካ ነዋሪዎችን የዚህ ሰፈር የዚህ መስጂድ ነዋሪዎችን ፍራፍሬ ከተባሉ ሁሉ መግባቸው። መን አመነ ሚንሁም ከነሱ መካከል በአላህ ያመነውን እየመረጥክ ያመኑትን ለይተህ ከፍራፍሬው መግባቸው አሉ ኢብራሂም። መን አመነ ሚንሁም ቢላሂ ወልየውሚል አኺር በአላህና በመጨረሻ ቀን ያመኑትን እየለየ አብላ። ካፊር የራሱ ጉዳይ። ኢብራሂም እኮ ናቸው። አይ ብሎ ነው ኢብራሂም አዛኝ ናቸው አላልንም? ግን ተቆጥቷቸው ነው አላህ ከዚህ በፊት ምን ብሎ إني جاعلك للناس إماما ሲል እዚህ 124ኛው ላይ ومن ذريتي ሲሉ ዘሮችን መረጌታ አትርሳብኝ አላሉት። لا ينال عهدي الظالمين ካፊሮችን ለካፊሮች ዘሮችም አልሰጥም ለአማኞች ሲላቸው ጊዜ ከዚያ ተማርኩ ብለው እዚህ ምን አሉ? ወርዙቅ አህለሁ ሚን الثمرات በዚህ ሀገር የሚኖሩትን ሰዎች ከፍራፍሬ አብላቸው ስጣቸው። መን አመነ ሚንሁም ቢላሂ ወልየውሚል አኺር ዛሊሞች ያልሆኑ ለማለት ነበር። አይ እዚህ ደግሞ ችግር የለውም ማለት። ወመን ከፈረ አላሱ አረ ካደውንም አበላለሁ። ሁበልን አምጥቶ መካ ላይ ካዕባ ላይ የሚያደርገውን ካፊሩን ራሱ አበላዋለሁ። ይበላል፣ ይጠጣል፣ ተምሩን ይዝቃል፣ እርጎውን ይጠጣል፣ ማሩን ይበላል። ወመን ከፈር ካፊሩንም እኔ ሰጥቼው ማርያም ትመስገን የሚል እኔ ሰጥቼው ገብርኤል ይመስገን እያለ እድሜ ለገብርኤል እያለ የሚያመሰግነውንም እኔ ሰጥቼው ሌላ ለሚያመሰግን አካልም እሰጣለሁኝ። ወመን ከፈር ወአርዝቁ መን አመነ ቢላሂ ወልየውሚል አኺር ወመን ከፈር የከፈረውንም እሰጣለሁ አለ። በምግብ ማዕቀብ አይጣልም። ሐታ ካፊር ላይ እንኳን ማዕቀብ አይጣልም፣ እንኳን ሙስሊም ላይ። አላህ Subhanahu Wa Ta'ala በሱ የካደውን በምግብ በውሃ በእንጀራ በወተት አልቀጣም። ፈኡመቲዑሁ ቀሊላ ትንሽ አጣቅመውና ትንሽ ማለት 100 ዓመት 200 ዓመት ትንሽ ናት። አብዛኛው የዚህ አሁን የኛ ኡማማ እድሜ ትንሽ ነው። በጣም በጣም ረጅሙ ማበይነ 60 و70 አብዛኛው በስከ 60 እስከ 70 ባለው ነው። ፈኡመቲዑሁ ቀሊላ ማለት ይቺ ነች ትንሽ ናት ደስታዋ ማለት ነው። ትንሽ እንዴት 80 ዓመት እንኳን ቢቆይ ሰውየው 80 ዓመት በጣም ተደስቶ ነው የኖረው ብንል በውኑ እያስታወሰ ደስታውን እያስታወሰ ያሳለፈው ሰዓት ስንት ነው? 40 ዓመት። ምክንያቱም 40 ዓመት በእንቅልፍ ነው የሚያልፈው፣ በጨለማ ነው፣ በምናምን ነው። ከዚያ 40 ዓመቱ እውነት በደስታ ነው የሚያለው? ቀኑ ሁሉ በደስታ ነው የምትውለው። አንዱ ሲሰድብህ፣ አንዱ ሲገለምጥህ፣ መኪና እንኳን ይዘህ እየሄድክ ማርኬት ይዘህ እየሄድክ የፊት ለፊት ደባብ ይመጣና ያናድዳል። ፈኡመትዑሁ ቀሊለን ማለት እኮ ደስታው እንደው ምንም ችግር ሳይኖር ደስታ ደስ ብሎ የምትውለው ትንሽ ነው። ቢታሰብ ወራቶች ብቻ ነው የሚሆኑት በደስታ ያሳለፈው። ፈኡመትዑሁ ቀሊለን ከዚያ ثم أضطره إلى عذاب النار ከዚያማ ወደ እሳት ቅጣት ወደ ጀሃነም እናጣድፈዋለን አለ አላህ። ወቢእሰ المصير መመለሻነቷ ምን ትከፋ ጀሃነም። አሃ እዚህ ዱንያ ላይ ስላስመቻቸው ቪላ በቪላ አውሮፕላን በአውሮፕላን ሀብት በሀብት ወርቅ በወርቅ ስለሆኑ እዚህም የነካኝ እዚያም አላጣውም። አሃ እድል ነው አይደለም። ثم اضطره الى عذاب النار وبئس المصير። ዱንያ ላይ አላህ Subhanahu Wa Ta'ala ይችን ዱንያ ለሚወደውም ለሚጠላውም ይሰጣል። ለምን? ዱንያ የምትባል ነገር ዋጋ የሌላት ስለሆነች፣ ዋጋ ቢስ ስለሆነች፣ አላህ ዘንዳ የትንኝ ክንፍ ያህል እንኳን ክብር የሌላት ስለሆነች። የሱብሂ ሁለት ረካዓዎች እኮ ይበልጣሉ ከዱንያ በጠቅላላ ካለው ዱንያ። የሱብሂ ሱናዎች ሁለቱ لو كانت الدنيا تزن عند الله جناح بعوضة ما سقى منها كافرا شربة ماء. ዱንያ የትንኝ የጭጫን የትንኝ ክንፍ ያህል እንኳን ክብደት ቢኖራት የዚያን ያህል ዋጋ ቢኖረው አላውቅህም ለሚል ካፊር የታይቸው ለሚል ካፊር አንድ ጉንጭ ውሃ እንኳን አይሰጠውም ነበር አለ። ስለዚህ ዱንያ ለአማኝም ለካፊርም እሰጠዋለሁ። አማ الدين والآخرة والجنة ለሚወደው ብቻ ነው የሚሰጠው። فقد أخبر النبي صلى الله عليه وسلم أن موسى عليه السلام حج البيت وأن هودا حجه من قبل وكذا سائر الأنبياء والمرسلين. نبي صلى الله عليه وسلم ይህንን ቤት እሳቸው ብቻ አይደሉም ሐጅ ያደረጉት፣ ሙሳም ነብዩላህ ሁድም ዒሳም ሌሎችም ሐጅ አድርገዋል፣ ሐጅ ፈጽመዋል፣ የሐጅ ተግባርን አድርገዋል ነው። كما أوصينا من قبل إبراهيم وولده إسماعيل بتطهير البيت من كل رجس معنويا كالأصنام وعبادة غير الله تعالى، أو حسيا كالأقذار والأوساخ من دم أو بول. ይሄ አጽዱት የሚለው ነገር የመንፈሳዊ ጽዳትም በይፋ የሚታዩ ጽዳቶችን እንዲጠበቁ አደራ ይላል አላህ። ስለዚህ ይሄ ቤት ጽዳት ያስፈልገዋል። ይሄ ታላቅ ቤት ጥበቃው የሁሉም ሙስሊም ኃላፊነት ነው። فقد روى الإمام البخاري أن عمرو بن سعيد قال إن الحرم لا يعيذ عاصيا ولا فارا بدم ولا فارا بخربة. ይሄ ቤት መብቱ የተከበረ ነው። እዚህ ቤት የገባ ሰው ሰላም ነው፣ ማንም አይናገረውም ሲባል ወንጀል ሰርቶ እዚህ ቤት ቢገባ ይሄ ቤት ከለላ ይሰጠዋል ማለት አይደለም። ሰርቆ እዚህ ቤት ቢገኝ ህጉ አይተገበርበትም ማለት አይደለም ነው። هل كانت مكة حراما قبل دعوة إبراهيم أو بعد دعوته خلاف. ለመሆኑ ኢብራሂም ዳዕዋ ዱዓ ከማድረጋቸው በኋላ ነው መካ እንዲህ ያለ ክብር ያገኘችው ወላ ከዛ በፊት ነው? ብዙ ኺላፎች አሏቸው የዑለማዎች። ويشهد لكونها ما كانت حراما قول النبي صلى الله عليه وسلم إن إبراهيم حرم مكة ودعا لأهلها. مكان ከዚህ እስከዚህ ምንም አይደረግበትም ብለው የከለሉት ኢብራሂም ናቸው። ከዚያ በኋላም ለመካ ነዋሪዎች ዱዓ አድርገዋል ይላል። ነቢዩላህ ኢብራሂም ለመካ ያደረጉት ዱዓ አላህ Subhanahu Wa Ta'ala እንዴት ኢስቲጃባ እንዳደረገው ነው። ካፊር ላ يحرم الرزق لكفره በመክፈሩ ብቻ አትበላም አትጠጣም አይባልም። سنية صلاة ركعتين خلف المقام إبراهيم. وافقت ربي آل عمر في ثلاث أو وافقني ربي في ثلاث. ጌታዬ በሶስት ነገር ከኔ ጋር ተስማምቶኝ አውርዶልኛል ቁርአን፣ ወይም እኔ የአላህን Subhanahu Wa Ta'ala ፍላጎት ገና ሳይነገረኝ አግኝቼዋለሁኝ ይላሉ ዑመር ብን ኸጣብ። አንደኛው لو اتخذنا من مقام إبراهيم مصلى፣ ከኢብራሂም መስገጃ ከኢብራሂም መቋሚያ ቦታ እንደው ማስታወሻ የሚሆን የማይረሳ መስገጃ ብንይዝ ብዬ ጠይቄው ወተኺዙ ሚን መቃም ኢብራሂም ሙሰላ መጣ። አንዱ ይሄ ነው። ከዚያ ውስጥ አንዱ ነው፣ ከሶስቱ ነው። የኸምርና የኒቃብ የሂጃብ ጉዳይ ነው ሁለቱ። مصير من مات كافرا إلى النار لا محالة والموت في الحرم لا يغني عن الكافر شيئا. ካፊር ሆኖ የሞተ ሰው መጨረሻው ምን ሊሆን እንደሚችል በግልጽ ነግሮን፣ የሚገርማችሁ ይሄ አሟሟት መካ እንኳን ቢሞት በኩፍር የሞተ ሰው ثم أضطره إلى عذاب النار ሐረም ላይ መሞቱ ካፊርም ቢሆን ሊያድነው ይችላል ብሎ እንዳይታሰብ ለማለት ነው። وإذ يرفع إبراهيم القواعد من البيت وإسماعيل ኢብራሂም የቤቱን መሰረት የሚያሳድግበትን ቀን እያሳደገ የነበረበትን ቀን አስታውስ። وإذ رفع ሳይል وإذ يرفع رفع ማለት ያሳደገበት ያለፈ ነው። يرفع ማለት ግን አሁን እያሳደገ ያለበትን ሰዓት፣ ምክንያቱም እነሱ ربنا تقبل منا ያሉት ያንን እየሰሩ ስለነበረ ነው። الاتيان بالمضارع هنا مع أن السياق في أمور مضت من أجل استحضار الحالة كأنها مشاهدة، وذلك إبرازا لمواقف إمام الموحدين إبراهيم المشرفة ترغيبا في الاقتداء به. وإذ يرفع إبراهيم القواعد إبراهيم የህንፃውን መሰረት ያሳደጉበትን ከቤቱ ወኢስማዒል እስማኤልም አብረው ሁለቱም ማለት هو الولد البكر لإبراهيم እናታቸው هاجر الجارية المصرية እስማኤል ربنا تقبل منا ጌታችን እባክህ ተቀበለን ስማን ربنا تقبل منا إنك أنت السميع العليم ምን ነው ተቀበለን የሚሉት? ተቀበል منا ስራችንን ለምን እየሰሩ ነው? ቤት እየሰሩ አይደል? لعبادة الله የሚሆን ቤት እየሰሩ አይደል? ተቀበል منا بناء هذا البيت አየን ስራ እየሰሩ እንኳን ተቀበለን ይላሉ። መስጂድ እየሰሩ ይህንን መስጂድ ተቀበለን አልተቀበለን ስትሰግድ እንደዚያው والذين يؤتون ما آتوا وقلوبهم وجلة የሚሰሩትን የሚሰሩ የሚሰግዱትን የሚሰግዱ የሚጾሙትን የሚጾሙ የሚዘክሩትን የሚዘክሩ ናቸው። ልባቸው እየፈራ ልባቸው እየተንቀጠቀጠ ይቀበለን ይሆን አይቀበለን ይሆን እያሉ ኢብራሂምና እስማኤልም وإذ يرفع إبراهيم القواعد من البيت وإسماعيل من እያሉ ربنا تقبل منا ባኪ ጌታችን ስማን ተቀበለን إنك أنت السميع ሰሚነህ العليم አዋቂ ነህና ربنا ጌታችን ሆይ ወጅዐልና አድርገን ሙስሊመይን ለክ ላንተ እጅ ሰጡ አድርገን ላንተ ሙስሊሞች አድርገን። ኢብራሂምና እስማኤል ሙስሊም ነበሩ። ምንም አይነት እክል ሙስሊም አዲስ የመጣ ሃይማኖት አይደለም። ኢብራሂም ካነ ሙስሊመን ما كان إبراهيم يهوديا ولا نصرانيا ولكن كان إيش؟ حنيفا مسلما وما كان من المشركين. ስለዚህ ሙስሊም ነው። ሙስሊም መሆን ማለት የኢብራሂም፣ የእስማኤል፣ የኢሳ፣ የኑህ፣ የዳውድ፣ የሱለይማን፣ የያዕቁብ ሃይማኖት ነው። ወጅዐልና ሙስሊመይን ለክ ومن ذريتنا واجعل من ذريتنا ከዘሮቻችንም አድርግ እባክህ ጌታዬ ኡመተን ሙስሊመተን ለክ ላንተ ያደረች ሙስሊም ህዝብ አድርግልን ያ አላህ። ወአሪና አመላክተን መናሲከና የአምልኮት ተግባራችንን እንዴት አድርገን እንደምንሰራ። መናሲከና ማለት የሐጅን ስራ ለማለት ነው። ኑሱክ إن صلاتي ونسكي ومحياي ومماتي لله رب العالمين መናሲካችንን እንዴት እንደምንሰራም አሳየን ለማለት ነው። ወቱብ علينا ይቅርታ አድርግልን ኢነከ አንተ التواب الرحيم አንተ ተውበትን የምትቀበልና አዛኝ ነህና ያጠፋነው ነገር ካለ ይቅር በለን ያ ረብ አሉ። ወጅዐልና ሙስሊመይን ለከ ሙስሊም አድርገን ማለት ሙስሊም አልነበሩም እነሱ? ሙስሊም ነበሩ። ታዲያ ሙስሊም አድርገን ማለት ሙስሊም የሆነ ሰው ምን ማለት ነው? እየሰገዳችሁ ኢህዲና الصراط المستقيم ትላላችሁ። ምን እያላችሁ ነው? ኢህዲና ምራን፣ الصراط المستقيم ቀጥተኛውን መስመር ምራን እያላችሁ ነው። ቀጥተኛውን መስመር ምራን። ከመስገድ የበለጠ ቀጥተኛ መስመር አለ እንዴ? اهدنا الصراط المستقيم وجعلنا مسلمين لك ምንድነው ሙስሊም አድርገን فلا تموتن إلا وأنتم مسلمون።
اهدنا الصراط المستقيم أي أدمنا على ذلك ማለት ነው። ባለንበት በዚሁ በእስልምና ቀጥ ብለን እንድንቀጥል አድርገን ለማለት ነው። የመቀጠል እድሉ እንዲኖረን አስችለን ያ ረብ ማለት ነው። ወጅዐልና ሙስሊመይን ለክ ومن ذريتنا أمة مسلمة። አየህ ዱዓ ሲያደርጉ ኢብራሂም እስማኤል ዱዓ ሲያደርጉ እስከ ልጅ ልጆቻቸው እስከ መጨረሻው ድረስ ያለውን ህዝብ ሳይረሱ ነው። ረበና ጌታችን ሆይ ወብዓት ፊህም እነዚህ ኡመተ ሙስሊማ ላይ ሙስሊም ከሆነው ህዝብ ውስጥ ላክላቸው ረሱለን ሚንሁም ከነሱ መካከል የሆነ መልእክተኛ አስነሳላቸው። ابعث من بين تلك الأمة المسلمة ከነዚያ ሙስሊም ከሆኑት ኡመቶች ውስጥ አስነሳ ረሱለን መልእክተኛ ሚንሁም ለምን ከነሱ አሉ? ከሌላ ሀገር አይምጣሉ? ለምን ከሌላ አካባቢ ከመጣ አዲስ ነህ መጤ ነህ ሊባል ይችላል። ሚንሁም ከሰዎች ይሁን መላእክታ ቢሆን አይቀበሉም። ولو جعلناه ملكا لجعلناه رجلا وللبسنا عليهم ما يلبسون። መላእክታ ሆኖ ለምን አልመጣም? መላእክታ እንኳን ቢመጣ በመላእክታነቱ እንኳን ለሚያናግራቸው የነበረው ጅብሪል ሲመጣ ሰው ተመስሎ እንደሚመጣ በዚያው ተመስሎ ነበር ሊመጣ የሚችለው ነው። የትሉ عليهم آياتك ያንተን አንቀጾች የሚያነብላቸው ወዩዓልሙሁም الكتاب والحكمة ቁርአንንና ሐዲስን የሚያስተምራቸው ويعلمهم الكتاب ቁርአን الحكمة السنة። ኢብራሂምና እስማኤል ስለ ቁርአንና ስለ ሐዲስ ማስተማሪነት የሚጠቅም ነገር እንግዲህ ሁለት ነገር ነው። አልኪታብ ማ ኩቲበ ለሁ ተጽፎ የተሰጠው ማለት የተጻፈው ከላይ የመጣው ኪታብ ማለት ነው። አልሕክማ ጥበብ ነው። የነብዩ አለይሂ ሰላቱ ወሰላም ጥበባቸው ሐዲሳቸው ነው። ወዩዘኪህም የሚያጸዳቸው ደግሞ እንግዲህ ቁርአንና ሐዲስን ብቻ ማስተማር ማጽዳት አይደለም። ተግባራዊ የሚያረጉበትን ኮርሶቹን እየሰጡ ተሞክሮቹን እያካሄዱ እርምት እየሰጡ ተዝኪያ የሚያደርጉት ጽዳት ከትምህርት ሌላ ነው። ማስተማር ብቻ ብዙ ሰዎች የሚያውቁ ሰዎች አሉ የማይተገብሩ። እነዚህ ተዝኪያ አይደሉ፣ ተዝኪያ የሌላቸው ተርቢያ የሌላቸው። يزكيهم يطهرهم يطهر أرواحهم ويكمل عقولهم ويهذب أخلاقهم بما يعلمهم من الكتاب والحكمة وما بينه لهم من دروب الطاعات. إنك أنت العزيز الحكيم. يا አሸናፊውና ጥበበኛው ጌታ አንተ ብቻ ነህና እባክህ ይህንን አድርግ ብለው ለመኑ። ማንና ማን? ኢብራሂምና እስማኤል عليهم وعلى نبينا أفضل الصلاة وأزكى التسليم። እንግዲህ በመስጂድ ግንባታ ላይ መሳተፍ ምን ያህል አጅር ያለው ነገር እንደሆነ በሰፊው የዚህ የቁርአን አንቀጽ አመለክት እሱ ነበር። من بنى لله مسجدا بنى الله له قصرا في الجنة። ለአላህ ሲል ለአላህ ብሎ መስጂድ የገነባ ሰው በዱንያ ላይ በጀነት ህንጻ ይገነባለታል። እንግዲህ አንተ የምትገነባው ህንጻ ላንተ አላህ ሲሰራልህ ያንተ ስራና የሱ ስራ ልዩነቱን ተመልከተ። እንደውም ሪዋያ አለ من بنى لله مسجدا ولو كمفحص قطا የወፍ ቤት የድርጭት ቤት ያህል እንኳን መስጂድ የሰራ ሰው የወፍ ቤት መስጂድ ይሆናል። የሱን ያህል በመስጂድ ግንባታ ላይ አስተዋጽኦ ያደረገ ሰው ማለት ነው። 10 ሳንቲም 20 ሳንቲም የሰጠ ማለት ነው። 10 ብር 20 ብር የሰጠ ማለት ነው። 10,000 20,000 የለገሰ ማለት ነው። من بنى لله مسجدا بنى الله له بيتا في الجنة، قصرا في الجنة. وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود. وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ትክክለኛ አማኝ ሰው ኸይር ስራ ሲሰራ ውስጡ እየፈራ እየባባ ነው። ለምን ይፈራል? ምን ብሎ ነው የሚፈራው? ምን ሆኖ ምን እንዳይሆን? ሐጅ ሄደው ሁሉ لبيك ሲል لبيك عبدي وسعديك የሚባል መሰለ? لا لبيك ولا سعديك የሚባል አለ እኮ። አንተ የሚባል ደግሞ لبيك ባይ የሚባል አለ። የሰገደው ሁሉ ሶላቱ እኩል ነው። كم من مصل ليس من صلاته إلا تسعها إلا عشرها إلا ثمنها። አንድ ኢማም ላይ አንድ አይነት ሶላት አንድ መስጊድ ላይ ሰግደህ አንዱ ግማሽ ሶላቱን ሲያስመዘግብ አንዱ ደግሞ አንድ አስረኛውን አስመዝግቦ የሚወጣ አለ። አንዳንዱ እኮ ሶላት ሲገባ የጠፋው ሁሉ የረሳው ሁሉ በሙሉ የሚያስታውሳል። አንድ እኮ ነው አዲስ አበባ አንድ ሼህ እያሰገዱ በጠራራ ፀሐይ ዙሁርም እያሰገዱ ሁለት ረካዓ ሰግደው አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ አሉ። አብረው ከሚሰግዱት ሀብታሞች ሼህ አለ የዛሬው ሶላት ነገር አለው አላቸው። ምን ነው አልጨረስንም አለ። በምን አወቅ? እኔ አወቅኩት። አዎ ስራዬን አልጨረስኩም አላቸው። ምን ስራ ነበረ? ከአዲስ አበባ መኪኖችን አስጭኜ በጎንደር አድርጎ ሄዶ አስመራ አውርደው ጭነታቸውን ከዚያ በመቀሌ አድርገው አዲስ አበባ ሲገቡ ነበር የምናሰላምተው ድሮ። አሁን ገና መቀሌ ላይ እያወረድኩ እንትና ማን ነው አስመራ ላይ እያወረድኩ ነው ሰላምታ ያሉት ሰው አላቸው። የለም እንዲህ የሚያጎራርስ የጠፋው ቁልፍ የሚያገኘ ሰላት ሲገባ እኮ ነው ብዙ ሰው የረሳውን መልእክት ሁሉ የሚያስታውሰው እዛ ነው። اذكر كذا اذكر كذا ምን ሆነ እንዴ ጠፋህ? እዛ ላይ ሚሽዋሩ ትዝረ ያልኩ አንዳንዱማ የሰገደ እኮ ነው። አንድ ጉድ ያየሁት ደግሞ ልንገራችሁ፣ ማስታወሻ ሊጽፍ ምክንያቱም ሲጨርስ ደግሞ እንዳይረሳ እንደዚህ ምንድነው ስለው እየረሳው አስቸግሮኛል። ያ ረቢ መሽሩዕየቱ السؤال للذرية ለራስህ ብቻ አይደለም፣ ለራስህ እንዲመችህ ለራስህ አትሰብ፣ ለቤተሰብህም እሰብ። ربنا هب لنا من ازواجنا وذرياتنا قرة اعين واجعلنا للمتقين اماما። እንደው ለራስህ ብቻ ዝም ብለህ غርሊ ብትል ዱርዬ ልጅ ወልደህ እሱ የቀማው እሱ የሰረቀው እሱ የተሳደበው እሱ የገለመጠው በሙሉ አንተ ላይ ነው ክሱ የሚመጣው። ባለየ ልጅ ወልደህ ለዚህ ነው ومن ذريتنا أمة مسلمة لك ومن ذريتي አያብረው አይረሱም። አቡ ረሒም ናቸዋ። የሐጅ ስራ አስቀድሞ ማወቅ ያስፈልጋል። ያ ጀማዓ እንዴት አድርጌ እንደማስረዳ አላውቅም። ሐጅ ከመሄዳችሁ በፊት ስለ ሐጅ ተምራችሁ ሂዱ ባካችሁ። ወአሪና መናሲከና አያችሁ ኢብራሂም እዚያ ሄደው አንዷ ግፊው በዛለች እና ግፊው ስለበዛ እዚያም እሱ ነው የሚደበደበው እዚህም እሱ ነው የሚደበደበው ብዬ አንድ ቦታ ሳመቸኝ ጊዜ 21ዱንም አንድ ላይ እዚያው ደበደብኩት አለ። እዚያ አምስት ሰው የሚደበደበው ምን አባቱ እዚህ ካገኘሁት ብዬ እዚያ ራቅ ካልኩኝ ላላገኘው እችላለሁ ብዬ ነው አለ። አንድ ደግሞ ዛሬ ምንድነው የሚለኝ? እኔ ጠዋፍ ከጠዋፌን ያጠቃለልኩት መጀመሪያ ነው አለ ወደ አረፋ ከመሄዴ በፊት። ግን መጨረሻ ጠዋፍ መሰናበቻ ሲሉኝ ጊዜ ሄጄ መሰናበቻ ጠዋፍ አረኩኝ እንጂ ከዛ ወዲህ ጠዋፍ የሚባል ነገር አላረኩም ማለት። አየ ጠዋፍ ሊፋዳውን ያደረገው መቼ ነው ማለት ነው? ከውቁፍ በፊት። ወአሪና መናሲከና ኢብራሂም እንኳን የሐጅ ስራዬን አሳውቀኝ እንዴት እንደምሰራው እያሉ አንተ ሳትማር ሄደህ ትደናበራለህ። እዚያ ግፊ ስላለ እኔ ወደ ሚና አልሄድኩም። እዚያ ግፊ ለምን አደርጋለሁ ብዬ ግርግሩ ሲፈጠር ጊዜ መጥቼ ሐረም ቁጭ አልኩኝ። ይኸው ጨርሶ መጣሁ። አልተመለሰችም ወደዚያ። ለምን ሲባል ስደውል እዚያም አሁንም ግፊ ነው ይሉኛል። ኧረ ማን ሞኝ አለ ሄዶ የሚጋፋ ብዬ ሐረም ቁጭ አልኩ አለ። ወአሪና መናሲከና ወቱብ علينا انك انت التواب الرحيم። ደግሞ ይሄን ሁሉ እየለፉ ኢብራሂም ተውበት አድርግልኝ ያ ረቢ ስህተት ካለኝ ይላሉ። አንተስ ታዲያ ሱቢ ተኝተህ እያሳለፍክ ለሚሽዋርን ሰዓት የሞላ ለሱቢ ሰዓት ያልሞላ ወቱብ علينا አያስፈልግህም? ወቱብ علينا انك انت التواب الرحيم። ተዝኪየተ ነፍስ ያስፈልጋል። አንዳንድ ጊዜ ራስን ገቢራዊ የሚያደርግ ፕሮግራም ላይ መገኘት ያስፈልጋል። እንደ ሁል ጊዜ መማሩ መስማቱ ብቻ ሳይሆን ወደ ተግባርም ራስን አሸንፎ መሄድ ያስፈልጋል። መሽሩዕየቱ التوسل الى الله تعالى ወደ አላህ Subhanahu Wa Ta'ala ተወሱል ማድረግም አስፈላጊ መሆኑን ያሳያል። ወደ አላህ Subhanahu Wa Ta'ala ተወሱል ማድረግ ያስፈልጋል። ስለ ተወሱል የሚያወራል እንደዚህ ምን አለ የት አለ ተወሱሉ? በአላህ ስሞችና በአላህ ባህሪያቶች إنك أنت السميع العليم لا بحق فلان وجاه فلان። አንዳንድ ይሄ ቢድዓ ሰዎች እና አህባሽና መሰሎቻቸው ሱና ያልገባቸው የነቢ ሱና ያልተማሩ ያመለጣቸው ቢሐቅ ፉላን በነገሌ ይሁንብህ፣ በአብዱልቃድር ጀይላኒ ይሁንብህ፣ በበደዊ ይሁንብህ፣ በገታ ይሁንብህ፣ በሸንኬ ይሁንብህ፣ በማርዘነብ ይሁንብህ እያሉ የሚለምኑት አይነት ሳይሆን በምን መባል ያለበት إنك أنت السميع العليم قل ادعوا الله أو ادعوا الرحمن أيما تدعو فله الأسماء الحسنى ولله الأسماء الحسنى فادعوه بها። بالله سبحانه وتعالى ስሞች ነው። ففي هذه الآيات الثلاث توسل إبراهيم وإسماعيل بالجمل التالية። ሶስቱም አንቀጾች ላይ እስማኤልና ኢብራሂም በምን በምን እንደተወሰሉ ተመልከቷቸው። إنك أنت السميع العليم አንደኛው፣ إنك أنت التواب الرحيم ሁለተኛው፣ إنك أنت العزيز الحكيم። እንደዚህ ነው ተወሱል እንጂ ዝም ብለህ የባጤ ባገሩን እሱ የት እንዳለ ራሱ ምን ላይ እንደሆነ የማታውቀውን እያነሳ በገሌ ይሁንብህ እያልክ ክስ አያዋጣም። ማን ማንን ይከሳል? ومن يرغب عن ملة إبراهيم إلا من سفه نفسه። ومن يرغب የሚያፈነግጥ ማን አለ? የለም። عن ملة إبراهيم ከኢብራሂም መንገድ የሚያፈነግጥ የለም إلا من سفه نفسه ራሱን ሞኝ ያደረገ እንጂ። ملة إبراهيم هي عبادة الله وحده لا شريك له። አላህን በብቸኝነት ማምለክ፣ ነቢያቶችን አሚን ብሎ መቀበል፣ ነቢያቶች ያስተማሩትን ፈለግ አሚን ብሎ መቀበል፣ ይቅርብኝ ብሎ እሱን አልፈልግም ብሎ የሚተው ሰው ሞኝ ካልሆነ በስተቀር አያደርግም። ملة إبراهيم هو ملة محمد صلى الله عليه وسلم أن اتبع ملة إبراهيم حنيفا ተብሏል እሳቸውና። ولقد اصطفيناه في الدنيا ኢብራሂምን በዚች ዓለምም በዱንያም መርጠነዋል። ምርጥ ማለት ኢብራሂም ነው። من الصفوة هو تخير الأصفى أي الأكثر صفاء።
ولقد اصطفيناه في الدنيا وإنه ኢብራሂም ነው في الآخرة በአኺራም ነው لمن الصالحين ከመልካም ሰዎች መካከል አንዱ ነው። إذ قال له ربه أسلم ጌታው ስለም አለውና قال أسلمت لرب العالمين ለዓለማት ጌታ ለአላህ እጅ ሰጥቻለሁ አለ ኢብራሂም። ኢብራሂም ስለም ተብለው እኔም እስልምናን ተቀብያለሁ ብለዋል። እንግዲህ እስላም ማለት ኢብራሂም ጋር ነው። ኢብራሂምን የሚወድ ሁሉ እስላምን ሊቀበል ይገባል። ووصى بها إبراهيم بنيه ويعقوب እስልምናንም ኢብራሂም ለልጆቻቸው ያዕቆብም ለልጆቻቸው እንዲህ በማለት ተናዘዋል። ያ በኒየ ልጆቼ ሆይ إن الله አላህ اصطفى لكم الدين እምነትን ለእናንተ መርጦላችኋል። فلا تموتن إلا وأنتم مسلمون ሙስሊም ሆናችሁ እንጂ እንዳትሞቱ፣ የኢስላም ስራ እየሰራችሁ እንጂ ሩሃችሁ እንዳይወጣ፣ ሙስሊም ሳትሆኑ ከዚህ ዓለም እንዳትጠፉ። እንዴ ሰው ይችላል እንዴ? ሁሉም ሰው ሙስሊም ሆኖ ቢሞት ይፈልጋል። ምን ማለት ነው ታዲያ? የኢስላም ስራ እየሰራህ ተገኝ፣ ሞት እንደሚመጣ መቼ እንደሆነ አይታወቅም። ስለዚህ قائما وقاعدا ونائما كن مسلما، نم على إسلام وقم على إسلام وامشي على إسلام واركب على إسلام። ስትበላ ስትጠጣ የእስላም ስራ እየሰራ በዚህ መካከል አንድ ጊዜ ይመጣል። በቃ وأنت مت وأنت مسلم። أم كنتم شهداء هل كنتم شهداء እናንተ ተገኝታችሁ ነበር? إذ حضر يعقوب الموت ያዕቆብ ጋር ሞት የመጣ ጊዜ ነበራችሁ? إذ قال لبنيه ለልጆቹ ያለ ጊዜ ما تعبدون من بعدي ከኔ በኋላ ምንድነው የምታመልኩት? ምን ታመልኩ ይሆን አላቸው። አየህ ሲያረጋግጥ قالوا نعبد إلهك وإله آبائك ያንተንና የአባቶችህን አምላክ ነዋ። የአባቶችህ ስልህ ደግሞ የእነዚያ የጃሂሎች እንዳይመስልህ ኢብራሂም ወኢስማዒል ወኢስሐቅ إلها واحدا ونحن له مسلمون ብቸኛ አምላክ ሲሆን እኛ ለሱ የታዘዝን ስንሆን እሱን ነው የምናመልከው። እስማኤል አባት ናቸው እንዴ ለያዕቆብ? عم الرجل سنو أبيه የማንም ሰው አጎቱ እንዳባቱ ይቆጠራልና ነው። አጎት እንዳባት ይቆጠራል። تلك አላህ እኒህ ከዚህ በላይ ያነሳናቸው ኡመቱን ህዝቦች ናቸው። قد خلت ያለፉ لها ما كسبت የሰሩ ስራ አላቸው። ولكم ما كسبتم ለእናንተም የሰራችሁት አላቸው። ولا تسألون عما كانوا يعملون እነሱ ይሰሩት ከነበረው ነገር አትጠየቁም ይላል አላህ Subhanahu Wa Ta'ala። ጀዛኩሙላህ ኸይር።